የላትም ግን ነው ሞናን ይዛ እኮ ነው ያልኩት።
ግኑን ታዩ
አይ ጽናት፣
ዝም ብለሽ ስሚ።
እሺ።
እሺ፣ አሁን ሂጂ።
አዎ፣ አንቺን ቤትሽ አላስገባም አልሄድም። አዎ አድርሻት።
ኒና።
እንዴ ውሃ ልጨርስ። ምን ሆነሽ ነው እንዴ?
ደግሞ ምን ተፈጠረ እያልኩሽ አይደል እንዴ?
እንደውም ወረኛ ትሉኝ የለ አልናገርም።
የኪያን እህትነት ኪራ ስለረሳው አሁን ላይ ሲሰማ እጅግ ተደነጋግሯል። ማለት ምን ማለት ነው? አንቺ እህቴ ነሽ ወይ? ቆይ እኔ የማላውቀው ምን ነገር ተፈጥሯል? በማለትም ጠይቆ ነበረ። ቲና ግን በኪራ እህት ወንድምነት እጅግ በጣም ደስተኛ ብትሆንም ነገር ግን እሱ ላይ ሸክም መሆን አልፈልግም፣ ራሴን እችላለሁ በማለት ደላላ ለደላላ ስራ እየፈለገች ብትገኝም ነገር ግን ስራ ማግኘት ስላልቻለች ፊቷን ወደ ኪራ አዙራ ነበረ። ኪራም የቲናን እህትነት እንግዲህ እንደ አዲስ እየሰማ ይገኛል። እንኳን አይደለም እህቱን ጽናትን ራሱ ያችን እንደዛ የሚወዳት ፍቅሩን ዛሬ ላይ እረስቷል። በሌላ በኩል ደግሞ ኪራን የገጨችው ሴትዮ መታለች። እሷም ደግሞ ልጠግን እራት ልጋብዝ በማለት ከቤት ይዛው ልትወጣ ስትል ቲናና ጽናት ግን አትወጣም ከቤት በማለት ነበረ መንገዱን እየዘጉት። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንኳን ለ2018 ለአዲስ ዓመት የዘመን መለወጫ ዋዜማ እንኳን አደረሳችሁ ማለት እወዳለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ጽናት 142 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ጽናት ወደ ሰራተኝነቷ እንደተመለሰች ሁላችንም የምናውቀው ነው። ሽንኩርት እየላጠች በነበረበትም ሰዓት ቲና ወደ እሷ ትቀርባለች። እንዴት ነሽ ደህና ነሽ ወይ እያለቻት ትስቅ ነበረ። ምን ያስቅሻል ብትላትም ሽንኩርቱ ነው በማለት ነበር የመለሰችው። ማን ነው ግን እዚህ ቤት የሚመጣው በማለት ጠይቃት ነበረ። ቲናም እኔን ወሬኛ ትላላችሁ ደግሞ ንገሪኝ ትላላችሁ በማለት ብትመልስም ነገር ግን አንቺማ አሞሻል ለሊት እኮ ሰማሁሽ ስትል ነበረ ህልሟን የሰማችውን የተናገረችው። እሷም አየሽኝ እንደ ለሊት ብትላትም አረ ለማየትማ መቼ ታደልኩኝ ብቻ ግን ሰምቻለሁ በማለት እስኪ ከዛ በኋላ የተፈጠረውን ነገር ንገሪኝ በማለት ነበር ጽናትን እየጠየቀች። ኪያ እግዚአብሔር የሰጠንን ነገር ባለማመስገናችን ያለንም ይወሰድብናል ወይ ደግሞ ሰላም እናጣለን በማለት እኔም እናቴ ያልበቃ ብላኝ ሌላ ቤተሰብ ፍለጋ መጥቼ እንደዚህ ሆንኩኝ፣ እኔ ስፈልጋቸው እነሱ አይፈልጉኝም በማለት ስሜቷ ተነክቶ ኢዱን ጓደኛዋንም ከቤተሰቦቿ ከሞቀ ቤቷ አውጥታ አዲስ አበባ ለአዲስ አበባ ስታንከራትታት እንዲሁም ስለቆየች እጅግ እያዘነችና እየተከዘች በመንገድ ላይ ሳለች ነበረ። ዴብም ከቤት በሚወጣበት ሰዓት ኪራ በሀሳብ ውስጥ ገብታ ሳታየው መሬት መሬት እግር እግሯን እያየች እያለፈች ነበረ። እሱ ግን ሁለቴ ጠርቶ በሶስተኛው ግን ሄዶ ለመያዝ ችሏል። ኤዱም አስደነገጥከኝ እኮ በማለት ጨዋታቸውን ከቀጠሉ በኋላ ምን ሆነሽ ነው እንደዚህ የምታስቢው ብሎም ዴቭም እንደ ከፋት ስላወቀ ለምን ሻይ ቡና እያልን አንጫዋትም በማለት ነበረ ወደ ሻይ ቡና ይዟት የሄደው። መሮም እንግዲህ እርጉዝ መሆኗ የታወቀ ሲሆን እርግዝናዬ እንዳይታወቅ እያለች ሻሾችን ሸርቦችን እየሸፋፈነች ትገኛለች፣ ሆዷን ማለት ነው። ሰኒም እንዳርብን ሆነች ነው ለራሱ እሱ መቼ ብቀልና ነው በማለት ብትነግራትም እሷ ግን ለአንቺ አይታወቅሽም ለእኔ ነው የሚታወቀኝ በማለት ነበረ የመለሰችላት። ዴቭም ሻይ ቡና በሚሉበት ሰዓት ቅድም ፊትሽን በጣም ጥለሹ ነበረ፣ ምን ሆነሽ ነው በማለት ነበረ የጠየቃት። እሷም በትንሹ ይከፋኛል፣ በቃ ከፍቶኝ ነበረ በማለት ትነግረዋለች። ቲናም ያየሁት የነካሁት የሰራሁት በሙሉ እየበረከተልኝ አይደለም፣ ለውጥ አጣሁኝ፣ አሁን ተስፋ በመቁረጥ ላይ ነኝ ባለችው ሰዓት ምንድነው ተስፋ የሚያስቆርጥሽ ምን አተሽ ነው በማለትም ጠይቋት ነበረ። ኪያም ቤተሰቦቼ ያልኳቸው ሊቀበሉኝ አልቻሉም፣ አባት፣ እህት፣ ወንድሞች የሉኝም በማለት ነበረ የነገረችው። ዴብም እስኪ አሁን ያለሽን ነገር ልውሰድብሽና እነዚህን ነገሮች ቢሰጥሽስ በማለት ነበረ የጠየቃት። የሌሉሽ ነገሮች ካሉሽ ላይ መጨመሪያ እንጂ ሁሉን ነገር አሟልቶ የምታገኝበት አይደለም በማለት ነው። እግዚአብሔር ሁሉን ሰጥቶ አንድ ነገር ካጎደለ ያን የጎደለውን ነገር ለማግኘት መጣር ነው። ስለዚህ ደግሞ አመስጋኝ መሆን አለብሽ በማለት ነበረ የነገራት። አንተ አሁን ምን አለህ ብትለውም ምንም የለ። ምሩ ጽናትና ሰኒም kitchen ላይ ሆነው በሚያወሩበት ሰዓት ቲና ተንደርድራ መታ ነበረ። እናንተ እዚህ ወሬያችሁን ትቀዳላችሁ፣ ሳሎን ያለው ውበት በማለት ነበረ ኪራን የገጨችውን ሴትዮ አቤት ውበቷ፣ አቤት አነጋገሯ፣ አቤት ጥርሷ፣ አቤት ፈገግታዋ እያለች እያደናነቀች በምትገኝበት ሰዓት መጣች እንዴ በማለት ነበረ የተናገረችው ጽናት። ቲናም አዎ እንዳውም እንደሚመስለኝ ውበቷን ለማድነቅ ሲል እየተገጨ ነው የሚመስለኝ በማለት ነግራታለች። ጽናትም ወሬዋ ያልጣማት ቲና በማለት ነበር ያስደነገጠች። እነሱም እስኪ ይህንን የተወራለትን የተጎረለትን ውበት እንየው በማለት ተግበስብሰው ወደ ሳሎን ነበር ያቀኑት። ኪራን የገጨችውም ሴትዮ በእውነት በሽምግልና እንዲያልቅ ስላደረጋችሁ በጣም አመሰግናለሁ በማለት ምስጋናዋን አቅርባለች። ሰው ዛሬ ላይ እንኳን ልነካ ነው እንጂ ተነክቶ እንደዚህ በሰላም እንፍታው የሚል ሰው የለም በማለት ብታደንቅም ይህን ያደረገው የናሆም አባት ነው፣ ስለዚህ ክብር ይገባቸዋል በማለት ነበረ ቅዱስ የተናገረ። እነ ጽናትም ተንደርድረው ሳሮን በደረሱ ሰዓት እንዴ ምን ሆናችሁ ነው ብሎ ኪራ ጥያቄውን ያቀረበው፣ ሰኒም ከሱ ቀጠል ብላ ካላየን እኮ አናምንም ብለን ነው በማለት መልሳል። ጽናት በኪራ መረሳቷ እጅግ በጣም ስላበሳጫት ቲና እባክሽ አታካብጂ በማለት ነበረ ትታት የሄደችው። ኪራም ቲናን ምን ብለሻቸው ነው በማለት ጠይቋት ነበረ። ቲናም ኑስኪ ከውበት ተቋደሱ በማለት ነው የጠሯቸው ብላ ነበር። ኪራን የገጨችውም ሴትዮ ምን ሆነው ነው ሁሉም መጥተው እኔ ላይ የሚያፈጡብኝ? ምናልባት ይቅርታ የሚጠየቅ ሌላ ሰው አለ ወይ በማለት ጠይቃ ነበረ። ና ኪራ ግን እባክሽን ቁጭ በይ የለም በማለት ነበር የመለሰላት። ጽናትም ትንሽ ስለቀናች ምሩን እውነት ነው ወይ ቲና የምትለው ውበቷ ታይቶሻል ወይ በማለት ጠይቃት ነበረ። ቲና ማካበድ እንደምትወድ ታውቂ የለም ወይ አዲስ ሰው ስታይ እንደዚህ ነው የሚያደርጋት ያለች በሚያወሩበት ሰዓት ነበረ። ሰኒ በመምጣት ናሆም ደረጃ ላይ ስልክ እያወራ ነው፣ ሂጂ ጠይቂው በማለት ምሩን የላከቻት። ምሩም በሄደች ሰዓት ማነች ብላ ነበረ እየጠየቀችው። ናሆምም እኔ ሽቶ እንዲሞክርላት ነው እራሷ ሽቶ አርከፈከፈችብኝ እንዳሸትላት ባለፈው የተቀባው ሽቶ የእሷ ነበር ማለት ነው፣ አርግዛለች ብለህ ነው አይደለም አሳይሃለሁ በማለት ነበረ ምሩ ካጠገቡ ጥላው ሄደችው። ቲናም እንግዲህ ጓደኛ አታለች። ምክንያቱም ከኋላ እየመጡ አፈፍ እያደረጉባት እኔ ቆሜ ልቀር ነው ወይ በማለት በር ስር ጆሮ ሰታ ኪራንና የገጨችውን ሴትዮ እያዳመጠች ነበረ። በኋላ ናሁም ነበር ከጀርባዋ ጋሟን ብሎ የያዛት። ምን እያደረግሽ ነው ቢላትም ቤት እያጸዳሁ ነው በማለት በቲሸርቷ ቤቱን ብትወለውልም እሱ ግን ስላወቀባት ይዟት ወደ ቤት ነበረ እየገባው። ምን እያረካን ነው ብትለውም አይ ማሳጅ እያረገኝ ነው በማለት ነበረ የመለሰችው። አያያዙ ግን የሚያንቅ ነው የሚመስለው ብትላትም አይ እንደዛ ነው በማለት ነበር ያስተባበለ። ኪራም እንግዲህ የገጨችው ሴትዮ እራትን ጋብዝህ በማለት ከቤት ይዛው ለመውጣት ስታስብ ጽናት ዱላዋን በመያዝ አትወጣም በማለት ነበረ እየተከራከረችው። በስተመጨረሻ ግን ተክርክሩ በኋላ ደህና ደሩ በማለት ነበር የወጡት። ደህና ደሩ የሚለው ቃል ግን ለእነሱ ሰላም አልሰጣቸውም ነበር። ጽናትም ከበሉ በኋላ ጠጥተው ሌላ ነገር እንዳይፈጠር በማለት ሀሳብ ውስጥ ገብታለች። የናሆም አባትም ናሆም እኮ መውለድ አይችልም መሀን ነው ተብሎ የለም ወይ በሐኪም ቤት ተረጋግጦ በማለት ይህንን ነገር ደግሞ እውነቱን ናሆም እንደዚህ ያደረግኩት እኔ ነኝ በማለት ለአባቱ ተናግሮ ነበረ። አባቱም እንዴት በውሸት እንዴት አደርጋለህ? ይሄ እኮ ህይወት ነው በማለት ክፉ ቃል ተምናገርህ ከቤት ብወጣ ይሻለኛል በማለት ቤቱን ከፍቶ እልም ብሏል። በቀጣይ ደግሞ ምን እንደሚከሰት ተከታትለን የምናቀርበው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። መልካም አዲስ ዓመት።